የጻድቃን ከተማ ሆነች መንግሥት፣ አምላክ የፈጠርካት ለወገኖችህ ለወገኖ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። መረጃው ከዛሬ አይለፍ፣ ጳጳሱም ተገኝተዋል። ምንድነው የተጀመረው? ጳጳሱስ ስለምን ተገኙ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአንድ አካባቢ በታጣቂዎች ሙሉ ለሙሉ መውደሙ ተጠቅሷል። የት ይሆን አካባቢው? እነማን አወደሙት? በሌላው መረጃችን ደግሞ ጎንደር ስለወጣው አዲስ መረጃ እንመለከታለን። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ከዚህ በመቀጠል ከላይ ወደ አነሳናቸው አንገብጋቢ ጉዳዮች እንለፍ። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። በቅድሚያም ወደ መጀመሪያው መረጃ እንለፍ። ምስረታዋ ገና ከዓለማት በፊት በሥላሴ አእምሮ የተጸነሰች ሰማያዊቷ በምድር በክርስቶስ ደም የተመሰረተች ንጽሕት እምነታችን እምዬ ተዋሕዶ ናት። ከማንም በታች ልትሆን ይቅርና ከማንም እኩል አይደለችም። በውስጧ ምድራዊ ስራ የላትም፣ በሙሉ ሰማያዊ ነው። ዘር አይቋጥራትም፣ ድንበር አይገድባትም። ከዓለማት አልፋ ሰማያትን ሁሉ ታካልላለች። መነሻዋ ክርስቶስ ነው፣ መዳረሻዋም ክርስቶስ ነው። በደም የተመሰረተ በዓለም ላይ አንድ እምነት ብቻ ነው የምታገኙት። ሰማዕታትን የሚዘክር ቅዱሳንን የሚያወሳ ሁልጊዜ መስቀል ላይ የምትውል ሃይማኖት አንዲት ብቻ ናት። እርሷም ኦርቶዶክስ ተዋሕዶ ናት። ይቺ እምነት ምድራውያን ነገሥታት በእምነት እንጂ በስልጣን መርተዋት አያውቁም፣ አይችሉምም። ከማንም መመሪያ ተቀብላ አታውቅም። መመሪያ ግን ስትሰጥ ኖራለች። ይህ ማለት አምባገነናዊነት አይደለም፣ ስንዱ እመቤት ስለሆነች እንጂ። ፊደል ቀርጻ፣ ቀን ቀምራ፣ በዓላት አውጥታ፣ ሕግ ቀርጻ፣ አገር በመመሪያ እንዲመራ ቤተ መንግሥት አቋቁማ ኢትዮጵያን ጠፍጥፋ የሰራች ቤተ ክርስቲያን ግን በልኳ በቁመቷ ልክ ግን ክብር አላገኘችም። ዛሬም መቅደሶቿ ይወድሙባታል። ቅድስት ቤተ ክርስቲያን የጠላቶቿ ጉልበት መፈተሻ ሆና በከባድ መሳሪያ መቅደሷ እየወደመ ልጆቿም እየተሰዉ ይገኛሉ። አሁን የቅድስት ቤተ ክርስቲያን የመከራ ዘመን ዛሬም አላበቃም። ልጆቿን ለሞት መቅደሷን ለውድመት የሚሹ ጠላቶቿ አሁን ከፊት ለፊቷ ቆመው እያደቡ ይገኛሉ። እንግዲህ ምን እንላለን? የፍርድ ቀንህን እስክታመጣ መከራችንን አሳጥርልን፣ ምድራዊ ስቃያችንን ቀንስልን ከማለት ወዲህ። ውድ የጊዜ ቲዩብ ቤተሰቦች፣ በአማራ ክልል ኤፍራታና ግድም ወረዳ የሚገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቆሬ ሜዳ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በአሸባሪዎች መውደሙ ተጠቅሷል። የኢትዮጵያ ፕሬስ ድርጅት ዘጋቢዎች በስፍራው ተገኝተው እንደተመለከቱት ቤተ ክርስቲያኑ አገልግሎት መስጠት እንዳይችል ሆኖ መፈራረሱም ታውቋል። እንግዲህ የኢትዮጵያ ብቻ ሳይሆን የቤተ ክርስቲያናችንም ልዕልና ከፈተና አልፎ ለማየት ያብቃን። ትልቅ ነን፣ ትልቅ እንሆናለን። ይህን እናምናለን። የቤተ ክርስቲያናችን በደሏ ሁሉን አቀፍ ነው። በዚች ቤተ ክርስቲያን መቃብር ላይ ግን ኢትዮጵያ አትመሰረትም። ኢትዮጵያ ስጋችን ናት፣ ቤተ ክርስቲያን ነፍሳችን ናት። ሁለቱም አይነጣጠሉም። ወደ ሌላኛው መረጃ ስናልፍ ደግሞ በጃን ሜዳ ባህረ ጥምቀት የእድሳት ሥራ መጀመሩ ተገልጿል። በአዲስ አበባ የሚገኘው የጃን ሜዳ ባህረ ጥምቀት የእድሳት ሥራ መጀመሩንና ግንባታው በተቀላጠፈ መልኩ እየተካሄደ እንደሚገኝ ተገልጿል። የእድሳት ሥራው በተያዘለት እቅድና የግንባታ ጥበብ ሌት ተቀን ተከናውኖ ለዘንድሮ የጥምቀት በዓል እንደሚደርስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ አረጋግጫለሁ ብሎናል። ጃን ሜዳና ጥምቀት ብዙ ትስስር አላቸው። ነገርን ከስሩ መመልከት ተገቢ ነውና ቅድስት ቤተ ክርስቲያን ለአገር ካበረከተቻቸው ዘርፈ ብዙ አስተዋጽኦች መካከል አገር በወራሪ ኃይል እንዳትደፈርና መሬቷ እንዳይወሰድ በቁርጠኝነት መታገሏ እንደ አንዱ ይጠቀሳል። ሀገር ከሌለ በማን ላይ ኖረን እግዚአብሔርን እናመልካለን በሚል የኔነት ስሜትና ለሀገሬና ለቤተ ክርስቲያኔ ብሞት በሰማይ ዋጋ አለኝ በሚል በጎ አስተሳሰብ የየዘመናቱን ትውልድ ቀርጻ ለአርበኝነት አብቅታለች። ቤተ ክርስቲያን እንዲህ በሰማያዊ ተስፋ አንጻ ትውልድን ባታፈራ ኖሮ ሰይፍ ይዞ ለሃይማኖቱና ለሀገሩ የሚዋደቅ፣ በእምቢባይነት መድፍን የመማረክ ወኔ ያለውን ጀግና ሀገራችን ከሌሎች የአፍሪካ ሀገራት በተለየ ላታፈራ ትችል ነበር። በኦርቶዶክሳዊት ቤተ ክርስቲያናችን የተቃኘ የኢትዮጵያ ሕዝብ ያለመለየት ሁሉም በአንድነት የፈጣሪ ክቡር ፍጡርና የአምላክ ባሪያ ነው ብሎ ያምናል። ይህ ትልቅ ስነ ልቦና አቅም ነው። ከነጮቹና ከወራሪዎቹ በታች ያልጣለው የሞራል ልዕልናው ነው። በእጅ ከሚዳሰሱ፣ በዓይን ከሚታዩና በጆሮ ከሚሰሙ የቤተ ክርስቲያን አስተዋጽኦ እኩል ሊነሳ የሚገባውም ትልቅ አበርክቶ ነው። ከዚህም ባለፈ የአገር ግዛት እንዳይወረር፣ መሬቷ እንዳይደፈርና ቅርሶቿ እንዳይመዘበሩ ቤተ ክርስቲያን ካህናቷን ታቦት አስይዛ ምዕመናኗንም ከያሉበት ጠርታ አብራ ዘምታለች። በውጤቱም ኢትዮጵያን ከብዙ አጽራረ ሀገር አድናለች፣ ርስቷን ጠብቃለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲህ በልጆቿ ደም ከጠላት ሁሉ ጠብቃ ባቆየቻት ሀገር ውስጥ በተለይ ከቅርብ ጊዜ ወዲህ በምዕመን ላይ እስከ መሰዋት ድረስ የሚያደርስ መከራ፣ በሀብት ንብረቷ ላይም የመውደምና የመነጠቅ አደጋ በተቀናጀ መልኩ ሲደርስባት ቆይቷል። በመሬት ይዞታዎቿ ላይ እየታየ ያለው ባለይዞታነቷን ያለማረጋገጥና የመንፈግ ተግባርም ከዚሁ ጋር በአንድነት ሊታይ የሚችል መመስገንና መሸለም የሚገባትን በአንጻሩ የማንገላታት ተግባር ነው። በአገሪቱ ያሉ አጥቢያ አብያተ ክርስቲያናት በሕጋዊ መንገድ ይዘው ለረጅም ጊዜ የተገለገሉባቸውን መሬቶች ዛሬም የባለ ይዞታነት መብት እየተጠየቀባቸው ነው። የባሕረ ጥምቀትና የመስቀል አደባባዮች በዓላቱ ለብዙ አስርተ ዓመታት ሲከበሩባቸው ቢቆዩም አብዛኞቹ የይዞታ ማረጋገጫ ለቤተ ክርስቲያን ያልተሰጠባቸው ናቸው። በምዕመናን በሕጋዊ መንገድ ለዓመታት የተጠየቁ የቤተ ክርስቲያን ቦታ ይሰጠን ጥያቄዎች የመንግስት የቢሮ ኃላፊ በመጣ ቁጥር እንደ አዲስ ሲታዩና አንዳንዴም ቦታዎቹ ለሌሎች የእምነት ተቋማት ሲሰጡ ዛሬም ይስተዋላል። ጃን ሜዳ አለቃ ደስታ ተክለወልድ ጃን ሜዳ የሚለውን ቃል ሲተረጉሙት ትልቅና ሰፊ ሜዳ፣ የንጉሥ ሜዳ፣ ንጉሡ የጦር ሰራዊት ሰልፍ የሚያይበት፣ ከባለሟሎቹ ጋር ጉግስ የሚጫወትበት ሜዳ ይሉታል። በዋናነት በጥምቀት በዓል ማክበሪያነት የሚታወቀው ይህ ቦታ የተቀየሰው በአፄ ሚኒሊክ ዘመነ መንግስት ነው። የጃን ሜዳ ባህላዊና ማህበራዊ ፋይዳዎች በሚል ጥናታዊ ጽሑፍ ያዘጋጁት አቶ አባይነህ ታደሰ ጃን ሜዳ የመንግስት ጉዳዮች ማስፈጸሚያ፣ የሹመትና ሽረት አዋጅ መንገሪያ እንደነበር፣ የልጅ ኢያሱ ንግስና በኋላም ሽረት ሁሉ የተነገረበትና የተደገሰበት እንደነበረም ያወሳሉ። በጃን ሜዳ ላይ ብዙ የዘመቻ የሰልፍ ትርኢቶች ተደርገውበታል። በ1940ዎቹ የክብር ዘበኛ ቃኘው ሻለቃ ጦር ወደ ኮሪያ ሲዘምት፣ በ1967 ዓ.ም ለእድገት በህብረት የእውቀትና ስራ ዘመቻ የሁለተኛ ደረጃና የዩኒቨርሲቲ ተማሪዎች ሲዘምቱ ሰልፋቸውን የጀመሩት ከጃን ሜዳ ነበር። በዘመነ ደርግ ለተደረጉ ልዩ ልዩ ዘመቻዎች የክተት መነሻም የነበሩበት አጋጣሚም እንደመኖሩ በኢትዮጵያ ሽግግር መንግስት ዘመን በማዕከላዊ መንግስት ስር የነበሩ የመንግስት ሰራተኞች ወደ የክልሉ እንዲዛወሩ ሲደረግ መነሻቸውን ያደረጉት ጃን ሜዳ ነበር። በቅርብ ጊዜ ታሪኩም የገና ጨዋታን ጨምሮ ስፖርታዊ ውድድሮችን ለማዘጋጀት ተመራጭ መሆኑ ይታወቃል። በቀዳማዊ ኃይለ ሥላሴ ዘመን ከ1923 እስከ 1967 በጃን ሜዳ ስለነበረው የጥምቀት በዓል አከባበር አቶ አባይነህ ከላይ በተጠቀሰው ጥናታቸው ከጻፉት ውስጥ በጥቂቱ እዚህ ላይ አስፍረነዋል። በከፍተኛ ደረጃ ብዙ ሕዝብ ተሰብስቦ የሚያከብረው የክርስቲያኖች ሃይማኖታዊ በዓል ዓመታዊ የጥምቀት በዓል እንደሆነ ይታወቃል። በዓሉ በድምቀት የሚከበርበት ቦታ ከ1933 ዓ.ም ጀምሮ በጃን ሜዳ እንዲሆን በመወሰኑ በዚሁ ስፍራ ያለማቋረጥ ሲካሄድ ቆይቷል። የጥምቀት በዓል የሚከበርባቸው ሌሎች ጥምቀተ ባህሮች በአዲስ አበባ ከተማ ቢኖሩ የጃን ሜዳው ጥምቀተ ባህር በየዓመቱ ነገስታቱ፣ መሳፍንቱና ሚኒስትሮቹ ከህዝቡ ጋር ተገኝተው የሚያከብሩበት፣ የኦርቶዶክስ ፓትርያርኩም ስነ ስርዓቱን የሚመሩበት በመሆኑም የተለየ ዝና ሊያገኝ ችሏል። በንጉሠ ነገሥቱ ዘመን ዓመታዊ የጥምቀት በዓል በጃን ሜዳ ሲከበር በተለየ ችግር ምክንያት ካልሆነ ንጉሡ በስፍራው መገኘታቸው የተለመደ ስርዓት ነበር። ይህም ሁኔታ በመንግስትና በሃይማኖት መካከል የቆየውን መተሳሰር ያመላክታል። በ1924 ዓ.ም. በጤና መጓደል ምክንያት ከ1928 ዓ.ም. እስከ 1933 ዓ.ም. ወደ አውሮፓ በስደት ምክንያት በመሄዳቸው፣ በ1951 ዓ.ም. ወደ ኤርትራ ክፍለ ሀገር ጉብኝት በመሄዳቸው ምክንያት ከአዲስ አበባ ሕዝብ ጋር ንጉሡ በዓሉን ሳያከብሩ መቅረታቸው ተመዝግቧል።
በጃን ሜዳ የጥምቀት በዓል ላይ የተለያዩ የአገር መሪዎች ከንጉሱ ጋር መገኘታቸው የዚህን ስፍራ ታሪካዊ ገጽታ የሚያጎላ ሆኖ እናገኘዋለን። በ1962 ዓ.ም. በዓሉ ሲከበር ኢትዮጵያን ሲጎበኙ የነበሩት የዴንማርክ ንጉሥና ንግሥት በጃን ሜዳ ተገኝተው ነበር። በ1965 ዓ.ም. የፈረንሳይ ፕሬዝዳንት ጆርጅ ፖምፒዱ በጃን ሜዳ ተገኝተው የጥምቀት በዓልን አከባበር ተመልክተዋል። የጃን ሜዳ ባህረ ጥምቀት ከሌሎች የተለየ ትኩረትን የሳበው በሚከተሉት ምክንያቶች ነው። አንደኛ፣ የታቦታት ብዛት። በጃን ሜዳ የጥምቀት በዓል ላይ 12 ታቦታት በአንድ ላይ ውለው ስለሚያድሩ ከተለያዩ የከተማው ክፍሎች አጅቧቸው የሚመጣው የሕዝብ ቁጥር ስለሚበዛ በዓሉን ሊያደምቀው ችሏል። ሁለተኛው ምክንያት ደግሞ ንጉሱና ንጉሳውያን ቤተሰቦች፣ ሚኒስትሮች፣ ፓትርያርኩ በጃን ሜዳ በዓሉን ማክበራቸው ስፍራው ከሌሎቹ ባህረ ጥምቀቶች የበለጠ ደረጃ እንዲያገኝ አስችሎታል። ጃን ሜዳ የተመረጠበት ምክንያት የማዕከላዊ መንግስትና ቤተ ክህነት ኃላፊዎች የጥምቀት በዓል ማክበሪያና በንጉሱ ወይንም በጃንሆይ ማዕረግ ስለተሰየመ መሆኑ ታውቋል። ንጉሱ ከስልጣን ከወረዱም በኋላ ዋናው የጥምቀት በዓል ማክበሪያ ሆኖ ለመቀጠል ችሏል። ከ80 ዓመታት በላይ በጥምቀት በዓል ማክበሪያነት ያገለገለ ቦታ ነው። በርካታ የሃይማኖት፣ የታሪክ፣ የባህልና ሃይማኖታዊ እሴቶች የተሰናሰኑበት ራሱ ታሪክ የሆነ ስፍራ ነው። ጃን ሜዳ የጥምቀት በዓል በታላቅ ድምቀት የሚከበርበት የተባበሩት መንግስታት የሳይንስ የትምህርትና የባህል ማዕከል ጥምቀትን የዓለም ቅርስ አድርጎ ሲመዘግብ በርካታ ማስረጃዎችና ሃይማኖታዊ ኩነቶች ናሙና ከተወሰደባቸው ታሪካዊ ቦታዎችም አንዱና ዋነኛው ጃን ሜዳ ነው። ይህ ታላቅ ቦታ በቀደሙት ዘመናት አሁን ካለ ይዞታ በላይ የነበረው ቢሆንም በተለያየ ዘመን ልዩ ልዩ አካላት ተናጥቀውት አሁን ላይ ከሚገኘው 33 ጋሻ ገደማ ነው። የቦታው ታሪካዊ ባለ ይዞታም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሆኗ አገር ያወቀው ፀሐይ የሞቀው እውነታ ነው። ወደ መጨረሻው መረጃ ስናልፍ ደግሞ ጎንደር ለጥምቀት በዓል የሚመጡ እንግዶችን ለመቀበል ዝግጅት መጀመሩም ተገልጿል። የጎንደር ከተማ ተቀዳሚ ምክትል ከንቲባ ዘውዱ ማለደ ለኢዜአ እንደገለጹት ጠቅላይ ሚኒስትር አብይ አህመድ በውጭ ለሚኖሩ ለኢትዮጵያውያንና ትውልደ ኢትዮጵያውያን ያደረጉት ወደ ሀገር ቤት ጥሪ የከተማዋን የቱሪዝምና የኢንቨስትመንት እንቅስቃሴ በከፍተኛ ደረጃ የሚያነቃቃ ነው። በተለይም ጥንታዊቷና ታሪካዊቷ የጎንደር ከተማ በታላቅ ድምቀት ለምታስተናግደው የጥምቀት በዓል መልካም አጋጣሚ መሆኑንም ገልጸዋል። ቀደም ሲል በኮቪድ-19 ወረርሽኝ ካለፈው ዓመት ወዲህ ደግሞ በተከሰተው ግጭት ሳቢያ የከተማ የቱሪዝምና የኢንቨስትመንት ፍሰት ተቀዛቅዞ መቆየቱንም ተናግረዋል። የዘንድሮን የጥምቀት በዓል በድምቀት ለማክበር ከተማ አስተዳደሩ አንድ አብይና 9 ንዑሳን ኮሚቴዎችን በማዋቀር ከወዲሁ ወደ ስራ ገብቷል ያሉት ደግሞ የከተማው ባህል ቱሪዝምና መምሪያ ኃላፊ አቶ ቻላቸው ዳኝ ናቸው። በዓሉ በጎንደር ሃይማኖታዊ፣ ባህላዊና ታሪካዊ ይዘቱን በጠበቀ መንገድ በየዓመቱ በታላቅ ድምቀት እንደሚከበር አስታውሰው በዓለም በማይዳሰሱ ቅርሶች መመዝገቡ ደግሞ የውጭ ቱሪስቶችን ቀልብ ለመሳብ አስችሎታል ብለዋል። በበዓሉ ለሚታደሙ የሃይማኖት ተከታዮችና መሪዎች እንዲሁም ለእንግዶች ማረፊያ እየተመቻቸ መሆኑን ተናግረዋል። ታዳሚዎች የጥምቀት በዓሉን በቀጥታ ስርጭት የሚከታተሉበት ሁኔታም እንዲመቻች ነው የገለጹት። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከሚኖሩባቸው ከተሞች በቀጥታ ወደ ጎንደር አየር ማረፊያ ለሚያደርጉት በረራ እንዲሁም ከአዲስ አበባ ወደ ጎንደር በየቀኑ የሚደረጉ በረራዎችን ቁጥር ለመጨመር እንዲቻል ከኢትዮጵያ አየር መንገድ ጋር በመነጋገር ሁኔታዎችን የማመቻቸት ስራ እንደሚከናወን ተገልጿል ሲል ኤፍቢሲ ዘግቧል። ከዚህ ጋር ተያይዞ ታዲያ በየዓመቱ ጎንደርና ጥምቀት ልዩ ቀጠሮ አላቸው። የጥምቀት ዕለታ ጎንደር አንዳች ነገር ያደርጋታል። ታቦቱ ሲነግስና ጥምቀተ ባህሩ ሲቀደስ ደግሞ የከተማው ድባብ ወደ ልዩ ከፍታ ይሸጋገራል። የልጆቹ ፈገግታ፣ የወጣቶቹ ዝማሬና የአዛውንቶቹ ፉከራ እንደ ተጠና የተውኔት ድግስ፣ እንደ ተቀመረ ሙዚቃ በራሱ ዘዬ ኮለል ብሎ ይፈሳል። አምስቱም የስሜት ሕዋሳት ስራ ላይ ናቸው። ብዙ ሰውን ከነ አያሌ ቀለሙ ይታያል። የቀሳውስቱ ጥላ፣ የታቦታቱ አልባሳት፣ የቅዱሳን ስዕላት፣ ብዙ ድምፅ ከነሁደቱ ይሰማል። የዘመድ ጉንጭ፣ የመስቀል የእምነት አመድ፣ ብዙ ሽታ ከነ ምናምንቱ ያውደናል። የጣኔ ሽቶ ናፍቆት፣ ብዙ ነገር ከነ ጥፍጥናው ይቀመሳል። ጸበል፣ ጠላ፣ ዳቦ ወዘተ ይቀመሳል። ጥምቀት ሰውና አምላክን ብቻ ሳይሆን ሰውና ሰውንም ያገናኛል። የቃሉ ትርጓሜ አጠመቀ ነከረ ከሚለው የግዕዝ ግስ የተገኘ መሆኑን የሃይማኖቱ ሊቃውንት ያስረዳሉ። የአማርኛው ፍቺው ደግሞ መላ ሰውነትን በውሃ ውስጥ መንከር ወይንም ማጥመቅ ማለት ነው። ከተራ የሚል ስያሜ በተሰጠው በዋዜማው ጥር 10 ከ44 በላይ የሆኑ ታቦታት ከአብያተ ክርስቲያናቱ ወደ የባሕረ ጥምቀቱ መንፈሳዊ ጉዞ ያደርጋሉ። በማግስቱ የጥምቀት ዕለት ተጠምቀ ሰማያዊ በእደ መሬታዊ ሰማያዊ በመሬታዊ እጅ ተጠመቀ የሚል ያሬዳዊ ዝማሬ ከካህናቱ ይሰማል። እዩት ወሮ ሲመለስ መድኃኔ ዓለም በፈረስ ወሮ ሲመለስ የሚካኤል አንበሳ ሎሌው ሲያገሳ የሚሉ መዝሙሮችም ይሰማሉ። ባለጥለት ሴቶች፣ ፍልቅልቅ ሕፃናት ታቦታቸውን ይሸኛሉ። እነዚህ ደማቅ ኩነቶች ከሃይማኖታዊ ፋይዳቸው ባሻገር በማህበረሰብ ውስጥ ያለውን ጤናማ መስተጋብር ያንጸባርቃሉ። ከሃይማኖቱ ሀገር በቀል ባህሉም እጅግ የሚደምቅበት ነው። ይህ እሴት በእርግጥም በኮሚቴና ባበል ብቻ ተሰናርቶ በትኩሱ የቀረበ ለብ ለብ አይደለም። የተደከመበት የሁሉንም ላብ የጠየቀና በጥልቅ ፍላጎት የሚከወን ተግባረ ፍቅር መሆኑን ስነ ስርዓቱ ይመሰክራል። የጥምቀት ዕለት እንደ አምቡላንስ መብራት ቦግ ያለ ቀይ ጥለት፣ እንደ ጤዛ የሚለሰልስ አረንጓዴ ጥለት፣ እንደ ሱፍ አበባ ከሩቅ የሚስብ ቢጫ ጥለት እዛም እዚህም ይውለበለባል። በየቀሚሱ በየጃኖ ላይ እናም በአካባቢው ላይ ፈሶ የሚታየው የሀገር ምልክት ነው። የሀገር ፍቅር ነው። የሀገር ጌጥ ነው። አረንጓዴ፣ ቢጫ፣ ቀይ ቀለም የሚዘንብ ይመስላል። በምትበር ባጃጅ ላይ በሚያሳሳ ብላቴና ጉንጭ፣ በእድሜ ባለጸጋ መቋሚያ ላይ፣ በየሰፈሩ የውስጥ ለውስጥ መንገድ፣ በየንግድ ተቋም ውስጥ ያቺን ባንዲራ ታዩታላችሁ በጎንደር ከተማ። በእርግጥ የጎንደር ጥምቀት በገለጻ ብቻ የሚያልቅ የአደባባይ በዓል አይደለም፣ በመተግበር እንጂ። ከሽኝቱ ሲሳተፉ፣ ከጨዋታው ሲቋደሱ፣ ከገንዳው ሲዋኙ፣ ከጸበሉ ሲቀምሱ የከተማው ትልቅነት ወለል ብሎ ይታያል። የታሪክ መዛግብት እንደሚነግሩን ጎንደር ከመመስረቷ ከ300 ዓመታት በፊት የአፄ አምደ ጽዮን ዜና መዋዕል ላይ ጎንደር የሚለው ስም ሰፍሯል። ሲሳይ ሳህሌ የተለያየ አፈ ታሪኮችን አጣቅሶ እንደጻፈው ጎንደር የሚለው ቃል የማን እንደሆነ ባይታወቅም ጉንዳ ሀገር ወይንም የሀገር ግንድ ወይንም ታላቅ ሀገር ማለት ነው። ታዲያ ከዚህ ትልቅ ከተማ ማን ለጥምቀት ይቀራል? ያውም በጥምቀት። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ሀብትና ንብረት ተድላን ሁሉ ናቁ፣ መንግሥትህን ብቻ ለማየት ናፈቁ፣ ለማየት